ሄሎ።
ሄሎ።
አቤት።
መምህር ደህና ነህ?
እግዚአብሔር ይመስገን። እንዴት ናችሁ?
እሰይ እንኳን አገኘሁት።
እሺ።
እግዚአብሔር የተመሰገነ ይሁን።
አሜን።
እሺ፣ በቃ አንድ ጥያቄ ልጠይቅህ ነበርና ህልሜ አይቼ ነበር።
እሺ።
እናቴ ሆና ነው የምትሰማኝ እና መንገድ ላይ ሞቷ፣ እሷ ሞታ ማለት ነው። እንትን አጠገቧ ግን ሽንት ቤት እንትን ቆሻሻ የሚደፋበት ጎዳና ሆኖ ይሰማኛል። እና ከዛ እሷ ሞታ የወደቀችው ቦታ ግን ድንጋይ ድንጋይ አለ አይደለም፣ ማኪና ስትገጭ እንትን ሌላ ሰው እንዳይረግጠው ተብሎ የሚገኝ አለ አይደል? ድንጋዩ እሱ ላይ ተቆምጦ ሆኖ ይሰማኛል። እኔ ይመጣና ከዛ ሳያት እናቴ እኮ ናት ብዬ አጠገቧ ሄጄ ማለት ነው ግንባሯ ላይ በስላሴ ስም ቅዱስ ኤልሻዳይ ቅዱስ ያህዌ ጸባኦት ብዬ እንትን ሳድርጋት አይኗ ገለጠች። ከዛ አንተ እርኩስ አንተ ነህ እንደዚህ ያደረግካት ስሎት አዎ ይለኛል። ከዛ ተሸክሜ ማለት ነው ዳገት ሆኖ ይሰማኛል። እና ዳገቱን አዝዬ የሄድኩ በእንትን ቅዱስ ኤልሻዳይ ቅዱስ ጸባኦት አዶናይ መለኮት አንተ ያስተማርክን ማለት ነው እንዳልኩ ሲሄድ ጆሮዬ ላይ እንትን ይለኛል። Speaker ኡ ሲዘጋ አለ አይደል ብለን ድምፁን እንትን እናድርጎ እንትን ይለኛል ማለት ነው፣ ያስተነፍሳል። እናቴ ሆና ነው የምሰማኝ፣ ግን እኔ ከእሱ ጋር ነው በትምህርቱ የተማርኩበት ማለት ነው። አሁን በእንትን በሰይፈ ስላሴ ሰይፈ መለኮትን እንደደጎምኩ ከእናቴ ላይ ትወጣለህ ብዬ ዳጎቱን እንደምን ብዬ እየወጣ ሆኖ ህልም ማየው። ከዛ በቃ ዳጎቱ ስጨርስ አቆፍኳት።
አዎ፣ አሉ በህይወት እናቶ?
አዎ፣ መነኩሴ ናት አለች።
አዎ፣ አሁንም መነኩሴ ከሆኑ በኋላ ግን ከባድ የሆነ ንስሐ ሊገቡበት የሚገባ እንዲሆነ ጉዳይ እንዳለባቸው ነው የሚያሳየው። ምክንያቱም ሽንት ቤት አጠገባቸው ካለ ሽንት ቤቱ ሲኦል ነው፣ በሲኦል ነው የሚመሰለው። ወደ ሲኦል እንዳይገቡ ግን የሞት አፋፍ ላይ ሆነው ያው እድሜያቸው ማለት ነው የሞት አፋፍ ያቺ ሰው የሽንት ቤቱን አካባቢ ያለውን በክት እንዳይነካ እንዳይረግጥ ድንጋይ ጣል ጣል ያለውን ድንጋይ እየረገጠ የሚሄደው ማለት የቀረቻቸው እድሜ እሳቸው ያሉበት አስተሳሰብ እሳቸው ያሉበት ቦታ ላይ ወይ ግትርነት ባህሪ ወይ አልሰማ የማይሰሙበት ጉዳይ ይኖራል እና ያን ማስተካከል ማስጸዳት አለብሽ። እና አንቺ ነሽ ደግሞ ይሄን የምታስተካክዪው። ለምን አውቀሽበታል። መንፈስን አንተ ነህ ስትይው አዎ ብሏል።
አዎ ተይዣለች። እንትን
ቶሎ ልትደርሽ ሽንት ቤቱ አጠገብ ነው ያሉት እሳቸው። ያ ማለት ለሲኦል ቅርብ ናቸው፣ ለሞት አፋፍ ቅርብ ናቸው ማለት ነው። እንግዲህ ግልጽ ነው ማውራሽ፣ ይቅርታ እሺ። ምንም እንኳን ስለ ሞት ማውራ ምንም ድብብቆሽ የለም እና ቶሎ ልትደርሽላቸው ይገባል።
አዎ ልክ
ያላቆሙት ከመነኮሱ በኋላ ራሱ ያላቆሙት ነገር ይኖራል። አንዳንድ እናቶች አመንኩሱኝ ስላሉ ብቻ ያመነኩሷቸዋል። ግን ወንጌል ተምረው መጽሐፍ ቅዱስ በደንብ ተገልጦላቸው ምንኩስና ምን እንደሆነ አስረድተዋቸው ቢመነኩሱ ምናልባት ወደ ባዕድ አምልኮ ተመልሶ አይሄዱም ብዬ አስባለሁ። እኔ ከመነኮሱ በኋላ ወደ ባዕድ አምልኮ የተመለሱ አባቶች በጣም ነው እናቶች በጣም ብዙ አውቃለሁ። እናቶች አባቶች ከመነኮሱ በኋላ ወደ ባዕድ አምልኮ የሚመለሱት ደብተራ የነበሩ ከሆነ ነው፣ ወይም ደግሞ ድብትርናን የሚያውቁ ከሆነ ነው በብዛት በመነኮሳት ላይ የሚታየው እንጂ normally ምእመን ከሆኑ አባቶች ምእመን ከሆኑ ወደ ጥንቆላ አይመለሱም። አገልጋይ ከሆነ ግን መነኩሴ ያስቸግራል አንዳንድ ጊዜ። እቺ ባዕድ አምልኮ ማን ባዕድ አምልኮ አልኩኝ፣ ድብትርናዋ ላይ ነው የሚቸገረው። እናቶች ግን ጨሌው አቴቴው ምናምን ጨርሶ አይጥሉትም። ይጥሉትና ግን መልሰው እንደገና ሲያስቸግራቸው ሲፈትናቸው ወይ ልጆቻቸው ሲታመሙ ጨሌውን መልሰው ሄደው ገዝተውት እንደ ተወኝ እባክህ እኔን አጥፋኝ ልጆቼን አትንካ ምናምን ብለው እንደገና መልሰው ይለማመኑታል። ፈጣሪ እንደመለመን ማለት ነው። ስለዚህ እናትሽ ድጋሚ የሆነ የተሳሳቱበት የሆነ ጉዳይ ይኖራል ብዬ ነው የማስበው እና ያልተናዘዙት ኃጢአት ካለ ባይመለሱም እንኳን ወደ እርኩሰቱ ግን ያልተናገሩት ጉዳይ ካለ ደውለሽም ጠይቀሽም ምንም ቢሆን እንዲናዘዙት አስደርጊያቸው።
እሺ እንትን ናት መቼም ችግር አለባት።
ዳገት፣ አዎ ዳገት መውጣት ደግሞ ጾም ነው። ጾሙን እንደምታሸንፊ
አዎ ትጾማለች። እሷማ እኔ እንትን ናት በቃ ጭንቅላቷ እንትን ነው በደብተራውን በድግምቱ ምናምን የታሰረ ስለሆነ ስትናገረው ዋሳቡን እንኳ መግለጽ አትችልም። የታሰረ ሰው ታውቃለህ አይደል? በምንም ነገር በጉልበቱ አሰርታ እንኳን ገንዘብ የስጡን ማለት አትችልም። አፏ ተዘግቶ ዝም ብላ በቃ የሰራች ነው የምትኖረው፣ ገዳሙ እያገለገለች።
ከሰጧት ጥሩ ነው፣ ካልሰጧት ግን ዝም ብላ ነው የምትሄደው። እኛ ነው ከስዋ እንትን የምንለው፣ በቃ እንቆጣታለን። ለምንድን ነው በጎ ብቻ የምትሰሪ ምናምን፣ ግን ለእሷ ክፋት የሚሰራ ሰው ሲሳደባት ምናምን አፏ ያለውን ትናገራለች። ምን እንደሚል እንኳን አታውቀውም። ይሄንን ነገር ይሆናል እላለሁ።
አዎ እኮ ያንን check ማድረግ እሳቸው ጋር የሆነ ምንኩስናቸውን ሊያረክስ ምድራዊ መልአክነታቸውን ሊያራክስባቸው የሚችል የሆነ ከባድ ነገር ይኖራል። እንግዲህ በጥንቃቄ የሚካሄድበት መንገድ ላይ ነው ያሉት እሳቸው። ያ እንግዲህ በክቱን የሞት አፋፍ already መነኩሴ ማለት እኮ በቁም የሞተ ማለት ነው እኮ። በቁም ለዚች ዓለም ሞቻለሁ በቃ ምንም ከዓለም መፈልግ even ባዶ እግሩ ነው የሚሄደው። ለቅሶ ቤት ሄዶ ንፍሮ አይበላም። ምንኩስና ከዚህ በፊት አስተምሬያለሁ ምን እንደሆነ፣ በጣም ከባድ የሆነ ግን እግዚአብሔር ለመረጠው ብቻ የሚሰጠው እንትን ነው። ዝም ብሎ ሁሉም ሰው ስለ ልጆቹ ቦታ ቦታ ስለያዙለት ዓለም ስላስጠላው ብቻ የሚመነኮስ አይደለም። እና የእናትሽን ነገር አስቢበት።
እሺ፣ በጣም እናመሰግናለን።
አመሰግናለሁ።
የአንተ ትምህርት እየተከታተልነው ነው። ሁሉም ባለፈው እንትን ወንድማችን ትግርኛ የምናገር ያለክን ነገር ደግሞ በትግርኛ ትምህርቱን እንኳን የዩቲዩቡን ወይ መጽሐፉን እንትን ቢሆን ብዙ ሰው የጠፋል። እናንተ ደግሞ የጠፋ በጎችን የምትፈልጉ ስለሆናችሁ እኛ እንትን እኔ አማርኛ አልተማርኩም፣ ግን አማርኛ ያነባለሁ፣ እሰማለሁ። በቃ እግዚአብሔር ሲፈቅድ እንትን ይሆናል። በቃ ግን የተቸገሩ ማህፀናቸው የተዘጋ ልጅ ፍለጋ ያሉትን ብዙ ነገር ያለ ስታየው መንፈስ ሲሆነ እኛ ይገባናል፣ ስታስረዳው ግን አይገባውም ሰው። ብዙ ችግር ስላለ መጽሐፉን እንኳን ይሁን በዩቲዩብ እንኳን አንድ አንድ ሰዎች እንትን ባስተምሩ ጥሩ ነበር ይላሉ።
አዎ፣ እና እስቲ እግዚአብሔር እንግዲህ ይፍታው።
አዎ እሱን መጠየቅ ነው በቃ።
አዎ ችግር የለውም። እኔ እንደምንም ብዬ ገጠመኙን በትግርኛም እንዲያስተምሯችሁ ለማድረግ እሞክራለሁ።
አዎ እሺ።
እኔ አሁን ወደ አንድ ብሔር ማድላት ስለማልፈልግ ሁሉንም ብሔር የሁሉንም ብሔር ሰባትም ስምንትም ይሁኑ ሁሉንም በየተራ መጥተው አንዳንድ ነገሮችን እንዲነግሯችሁ ስለምፈልግ ነው።
አዎ ልክ ነህ። አዎ ብዙ ሰው እንትን አማርኛ ይችላል እኮ የኤርትራ ሰዎች እንትን አማርኛ ይችላሉ። ግን አንዱን በስውር የተያዘ አለ አይደል? በእንትን ጠቅላላውን ነገር እንዳያውቅ የተደረገ ያበደ ምንም ምናምን ስላለ እሱ እንዲመለስ እንጂ በምንችለው ከሆነ ሌላኛው ያስተማር ምናምን ትልካለ። ብዙ ነገር አለ። በአንተ ተቀይረናል። ሁሉም ነገር ተሳክተናል። የሚመጣውን እግዚአብሔር የፈቀደውን ነገር ሁሉም ያለፈ እንትን ወንድማችን ያለውን የእሱ ታሪክ የኛ ታሪክ ነው። ብዙ ነገር አለ። መቼም እንማራለን። እግዚአብሔር በፈቀደው ደግሞ ሌላ ነገር እንትን ይሆናል።
እሺ፣ እሺ፣ አመሰግናለሁ የእኔ እናት።
እሺ፣ አንድ ደግሞ እንትን ህልማቸው ነበር ባለፈ እንትን አመት አድርገዋልና ጸሎት አድርጌ የእንትን ምንጣፉ ላይ ተኛ ማለት ነው። እመቤታችን ኪዳነ ምሕረት እንትን 12 አክሊል የደፋች ፊቴ ላይ ትመጣና ብርሃኑ ቀደድ ብሎ እንትን ሰነ ጎልጎታ አንብቤ ያደርኩበት ነው ማለት ነው። ቃል ኪዳንሽን እንደዚህ ነው እንደዚህ ነው የሚለው ሁሉም ሲጨርስ ከተኛሁ ማለት ነው እንትን አለ ሰውን ከቤታችሁ ውጡ ውጡ የሚባል አዋጅ እንትን ይሆናል እና ከዛ ለምንድን ነው የምንወጣው ካልኩ ቤቱ ለሚፈርስበት ጊዜ ይታወቃል። አሁን ቤት ይፈርሳል የሚሉናል። ከዛ ጸበል ይዤ ልውጣ ብዬ የአቡነ መንቀሬስ ጸበል ከእጄ ያለቅም ማለት ነው። ጸበሉ ይዤ ሲወጣ የጸበል የሚያስቀምጥበት እምነት ማለት ነው። ጸበሉ የሚያስቀምጥበት ወረቀቱ ወርቅ ይዜ ይወጣና ከዛ ዘወር ብዬ ሳየው ቤቱ ቤተክርስቲያን የገዙበት አለ። የእመቤታችን ቤተክርስቲያን እንትን ሲፈርስ አየሁት ማለት ነው። ከዛ ሁለተኛ ቀን ደግሞ እንትን ሲተኛ መልሼ ደግሞ እንትን እመቤታችን ሆይ በቃ ምሕረትሽን ኮሮና ምናምን ስለነበረ እንደዚህ አድርግልኝ እንደዚህ አድርግልኝ ብዬ ሲናገር እመቤታችን ፊቷ ማዲያት ሆኖ ያለቀሰች ማለት ለምንድን ነው የምታስጨንቁ? ራሳችሁ አይደለም እንዴ ሶዶምና ጎሞራ የተደፋውን እሳት ድፋል የምትሉ ብላ ከፊት የተሰወረች። ሶስተኛ ቀኑ ደግሞ እንትን በሰንበት ኪዳን ነበረ። በፌስቡክ አንድ እርጉዝ ሴት ሆዷን ተገላልጣ share ስትል አየኋትና ሌሊቱ ስተኛ ጆሮዬ ላይ ጁ ብሎ ትናንት የነገርኩሽን አወቅሽው የእግዚአብሔር ስድብ ያልኩሽ ራቃታችሁ ወጥታችሁ እንደዚህ ስታደርጉ ይህንን ነው ስሪ ያልኩሽ አለችን። ከዛ ጭንቅላት ያመመኝ አለቀስኩ አለቀስኩ አለቀስኩና ለማን ነው የምናገረው ብዬ ቤተክርስቲያን እንትን ቆጠሮ ሄጄ አንድ ካህን አገኘሁ። ወደ እሳቸው ሄድኩ። ከሆነው ሁለት ሰዎች ሆነው ወደ ቤተ መቅደስ አስገብቶ እኔ ህልም አይቻለሁ። ቤተክርስቲያን ሲፈርስ ፈተና የእግዚአብሔር እንዳይሆን እመቤታችን ደግሞ በእኛ ሴቶች በተለይ እንደዚህ ህልም አይቼና ምን ላድርግ ብሎ አንደኛው ካህን ምን አለ መሰለህ፣ ዝም ብሎ ነው በቃ እሷ እንደዚህ አትልም ዝም ብለሽ ነው መንፈሱ ነው ብሎ እንትን አለ። ሌላኛው ሁለት ካህን ነበሩና ሌላኛው ግን አዘኑ። ቤቴ ስመጣ አራተኛው ቀን አንድ የረሳሁት ደግሞ እንትን ሚካኤል ነበረ። ወደ ቤተክርስቲያኑ
ቆይ ግን እንዴ ሶስተኛ ልጨምሪብኝ ነው እንዴ?
ነይ አይደለም አንድ ላይ ነውና እኔ የገባኝ አሁን እኔ የገባኝ ማለት ነው አንድ ላይ አንድ ህልም ነዋ። እሷ ነው ተከታትላ የምትመጣው መልእክቱ ነው ወይስ የኔ በውስጥ የመጣ ሀሳብ ነው ብዬ ነው።
ሶስቱንም ህልም በአንድ ላይ ጠቅልዬ እንድነግርሽ ከሆነ ነገር ይጨምሪልኝ።
አዎ ከዛ እንትን ነው ካልሄድኩ ካልነገረችን ከዛ ምንድን ነው የምትለኝ? በቃ ልጄ ትንሽ አለችንና ይዛት ሊሄድና ለካህኑ ልናገር ብዬ ከመንገሬ በፊት ስተኛ የሚሄድበት ቤተክርስቲያኑ ነጭ ልብስ ለብሳ እመቤታችን ማለት ነው ልጄ አቅፋ በፊቷ ላይ አቁማ ትቆምና አንዲት ሴት አንቺ ከማን ነው የመጣሽው ስላ ከእናቷ ናች። እናቷ ግን እርጉዝ ስለሆነ እስከምትወልድ ድረስ ከኔ ጋር ትቆይ ብላ አንድ ጫፍ ላይ ቆማ ብርሃኗ ይታያል። ከዛ ብድግ ብዬ ልጄን ይዤ ሚካኤል ነበረና ቤተክርስቲያን ሄጄ አቁርቤ ልጄ ሰውዬውን እንደሱ ካልኩ ወደ ቤቴ የተመለሱ በቃ ቅልል አለኝ። እንኳን ነገርኳቸው በቃ የእግዚአብሔር ፈተና ካልሆነ ምን አለብኝ ብዬ ወደ ቤቴ ሲመለስ ሌሊቱ ሰውየውን ህልም መቼም መሬት ላይ ስለምተኛ ህልም ያየሁት ደግሞ ሰውየውን ሁለት ምላስ የእባብ ምላስ ውስጣቸው ላይ ሆነው ዳቦ እያኘኩ ካህኑ ማለት ነው። ከዛ ለምንድን ነው ጸበል ምናምን የማትቆቡት? ለምንድን ነው ኦፕሬሽን አድርጎት የእባቡ ምላስ የማታለቁት ስላቸው ምን እንዳሉ መሰለህ፣ አውቃለሁ እኮ ነው እንደሚያድን ግን ሰኝክ አይከለክለኝም አያስቸግረኝም ስለሆነ ነው የማይለቁ አሉኝ። በህልም ነው ይሄንን ደግሞ።
እሺ ይኸውልሽ አሁን በቃ አራት ነው የነገርሽኝ። እንግዲህ ደግሞ ወደዚህ ወደ አራተኛ መጣ።
አዎ አንድ እንትን ተደጋጋሚ ተደጋጋሚ ስለሆነ አንድ ላይ እንዴት ተደጋጋሚ ሆነ ባልኩ ነው።
በቃ ይኸውልሽ አሁን ያየሻቸውን ህልም ጠቅልዬ ስነግርሽ ስርዓተ እግዚአብሔር ወይም ደግሞ በቤተክርስቲያን ውስጥ አንዳንድ ስርዓቶች ሲጓደሉ የሆኑ የተበላሹ ነገሮች እንትኑ ስታይ መስተካከል እንዳለበትና አንዳንድ ከራስሽ አልፈሽ ከራስሽ ወጥተሽ ከቤተሰብሽ ወጥተሽ ስለ ቤተክርስቲያንም ማሰብ መቆርቆር እንደሚገባሽ ወይም ደግሞ የምትቆረቆሪም ሰው ከሆንሽ በዛ በኩል እግዚአብሔር ይሄ ነገር እንዳየልሽ ነው። የምትነግሪኝ ነገር በሙሉ ከአንቺ ውጭ ስለሆኑ ነገሮች ናቸው። በዙሪያ ስላሉ ስለ ቤተክርስቲያን ጉዳይ፣ ስለ ሰዎች ጉዳይ ነው እና ስርዓተ ቤተክርስቲያን ሲፋለስ ነው የምታየው። ህጉ ጊዜው ማለቁን ዘመኑ መፈጸሙን ራስሽን እንድታዘጋጂ እንድትጠነቀቂም ጭምር ነው እያሳየሻለሁ። ጠቅለል አድርጌ ስነግርሽ የተለያየ ነገር ነው የምታየው ያለሽው።
አዎ ልክ
አሁን እኛ አባት አይነካኝም፣ ሁለት ምላስ ነው ያለው
እሺ መምሬ፣ አዎ ልክ ነህ። አዎ ምላሱ ይወጣል እንኳን የእባብ ሆነ ይወጣል ይገባል ይወጣል ይገባልና ያኝኩ ደግሞ ሳኝኩ ለምንድን ነው የጸበሉ ያልኩህ? ሁሉ ጊዜ የአቡነ መንቀሬስ ጸበልን እንትን አላቋጥርም። ጸበል ለምን እንትን አታደርጉትም ወይ ሕክምና አትሄዱም ስላቸው ሰውየውን አላውቃቸውም። ስናዘዝ እንትን የቤተክርስቲያኑ ህግ ነው ምንድን ነው የህልም ብዬ ለካህን ነው የምትናገረው አይደል? ቤተክርስቲያን ሲፈርስ ምናምን ሲሄድ ነው ያየሁት። ግን ልቤ የሆነ ድንጋይ ነገር ጅው አለኝ። ምንድን ነው ይሄን ሰውዬው ጥሩ በቃ እኔ ሸክሜ ላቅልል።
እኮ ምዕመን ስለሆንሽ ለአንቺ የሚከብድብሽ ነገር እንዳለ እየነገርሽ ነው። አንቺ አሁን ቁም ነገር አውርተን እንለያይ። አንቺ በብዛት መጸለይ ያለብሽ ለሀገርም ጭምር እንደሆነ ነው የሚናገረው። በቃ ለሀገርም ለሃይማኖትም መጸለይ ያለብሽ። ስትጸልይ ለራስሽ ብቻ አትጸልይ። እንዲህ እንዲህ አይነት ነገሮችም ስላሉ ከራስሽ አልፈሽ ለእናትሽም ለቤተ ክርስቲያን ስርዓትም ለሀገርም ጸልይ ነው
እሺ መምህሬ
የምታያቸው ነገሮች በብዛት እንደዛ። ጥንቃቄ ደግሞ አድርጊ ነው።
አዎ ልክ ነው። እኔም እሱ ነው የፈታሁት። አሁን ያለውን ግርግር ኤውሮፓ አሁን ያታመሰ አንድ አመት አድርገዋል። ወደዚህ መምጣቱን አይቀርም። ሰውን አይገባውን ስለሆነ እንጂ አሁን ያለቀ ነው ያለው። ግን በቃ እግዚአብሔር ልቦና ይስጠን።
አሜን። አመሰግናለሁ። እግዚአብሔር አክብርልን።
እሺ መምህር፣ እሺ አመሰግናለሁ።
እሺ እግዚአብሔር ይስጥልን።
እሺ
እንግዲህ እስካሁን ድረስ ቆይተናል ምዕመናን። በጣም ሰዓቱ ሄዷል። ይህን ይመስላል የዛሬው ውሏችን። በጣም ብዙ ነገሮችን ነው የተነጋገርነው። ያው ስትጽፉ ነበረ በብዛት። አክምባሎ የሚል አይቼ ነበረ ቅድም እያናገርኩኝ አክምባሎ ስገዛ ነው ሲሰበርብኝ ይሁን ስገዛ ብቻ አየሁኝ ያለች ልጅ አለች። ልክ እንደዛ አጠር አጠርጋችሁ ብትጽፉ እኔም ቶሎ ቶሎ መልሰው ነበር። አሁን ረጅም ስለሚሆንብኝ ነው። አጠራጉት ማለት ደግሞ እንትን ምንድነው እንትን ምንድነው አይደለም። አክምባሎ ስትገዢ ይዘሽ እየመጣሽ ተሰረቀ ወይስ ተሰበረ ወይስ አክምባሎ በህልም ምንድነው የሚለውን ነገር ዝም ብዬ እንድመልስልሽ የምትፈልጊው የሚለውን check አድርጊ። ምጣድ ትዳር ነው። አክምባሎ ደግሞ በትዳር ውስጥ ያለ ቃል መገባባትና ትዕግስተኝነት፣ አንቺ እና ባለቤትሽ ሸፍናችሁት በእናንተ ትዳር ውስጥ ብቻ ያለ አንድ ትልቅ ሚስጥር ማለት ነው። እና አክምባሎ ገዝቶ ማምጣት ማለት በቤት ውስጥ በአንቺና በባለቤትሽ ወይም በአንተና በሚስትህ መካከል ያለውን ገበና መሸፈን ማለት። አክምባሎ ተገልጦ ገልጦ ኑ እዩት ማለት ሚስጥርን ማሳየት ነው። አክምባሎ ሲሰበር ከታየ ትዳር ነው። ትዳር ብቻ ሳይሆን ከሚስት ወይም ከባል ከሁለት አንዳቸው ሞትም ጭምር ነው። ከባድ ነው። ከዛ አንጻር ነው የሚታየው። ሌላ እንግዲህ በደንብ ካብራራሽው ነጠላ ሲቀደድ ምንድን ነው ብላለች። ነጠላ መገለጫ ነው። ነጠላ ከተቀደደ በመንፈሳዊ ሕይወት ላይ የጣስሽው ወይም የጣስከው መንፈሳዊ ቤተክርስቲያናዊ ወይም ደግሞ የትዳር ላይም ከሆነ የጣስከው የሆነ ሕግ አለ፣ የሆነ ቀዳዳ አለ። በዛ በኩል በቀዳዳ በኩል ደግሞ የሚገባ ከባድ ችግር አለና ያንን መድፈን እንዳለብህ ነው የሚያሳየው። ቀዳዳውን ድፈነው። መቀደዱ ግን የሚያሳየው በምንድን ነው? ከጥንቃቄ ጉድለት የተነሳ ነው። እሺ በህልም ተክሊልና መሶብ ማስረከብ ምንድን ነው? በህልም ተክሊልና መሶብ ማለት የምን መሶብ ነው? ተክሊል ማስረከብ ማለት ጋብቻን ለእግዚአብሔር አደራ መስጠት ማለት ነው። መሶብ ያው ዓለማዊ ጋብቻ በመሶብ ነው። ያው እንግዲህ ምንም አብዛኛውን የቤተክርስቲያናችን የኢትዮጵያ ጋብቻ ሙሽሮች ከተጋቡ በኋላ መሶብ መጥቶ ይቀመጣል። የጋብቻ ምልክት ነው። ዓለማዊ ጋብቻ ላይ ብዙ ጊዜ መሶብ አለ። መንፈሳዊ ጋብቻ ላይ ግን መሶብ ብቻ አይደለም፣ ስጋና ደሙና አክሊሉም አለ። ከዛ አንጻር ነው አደራ ብሎ ለእግዚአብሔር አሳልፎ መስጠት ማለት ነው። እሺ ይሄ ነው እንግዲህ በጣም ብዙ ነው የጻፋችሁት። ቆይ ያዝ ላድርገው መሰለኝ። መቃብር ምንድን ነው ይላል። መቃብር ማለት ልትናገሪው የከበደሽ በልብሽ ውስጥ ያለ ከባድ የሆነ ሚስጥር፣ በሕይወትሽ ውስጥ ያለ ማንም ሰው ሊያውቀው የማይገባ ጨለማ የሆነ ሀሳብ መቃብር ምንድን ነው እንግዲህ ያላችሁት። ምንድን ነው አይባልም። ስትገቡ ነው፣ መቃብር አካባቢ ስታልፉ ነው፣ ከመቃብር ወጥቶ ምን አደረገ የሆነ ነገር ምን አያችሁ የሚለው ነገር check አድርጉ። መቃብር ማየት በእናንተ ልብ ውስጥ ያለ ማንም ሰው መጥቶ ያልጎበኘው ለብቻችሁ ብቻ የምታስቡት የራሳችሁ የግላችሁ የሆነ ጉዳይ አለ። እሱ ነው የሚሆነው እና ልታካፍሉት የሚገባ እንዲሆነ ነገር ካለ ከዛ መቃብር ውስጥ መውጣት፣ ከዛ አስተሳሰብ ውስጥ መውጣት አለባችሁ። ጥሩ ያልሆነ አስተሳሰብም ጭምር ነው። እሺ እባብ ዛር ነው ብያለሁ ከዚህ በፊት። እባብ ምንድን ነው? ዛር ነው። ነጠላዬ በቅባ ቅዱስ ቆሽሾ አየሁት። ጥሩ ነው። ስምህ ሁሉ ማንነትህ እንዳለ በእግዚአብሔር ዓይን የታየ እንደሆነ ቅባ ቅዱስ በጣም ጥሩ ነው። ቆሽሾ አይባልም ደግሞ ነጠላዬ በቅባ ቅዱስ ርሶ አየሁት ነው የሚባለው። ቅባ ቅዱስ ብለህ እንደገና ቆሽሾ አይባልም። መብራት የምትባይ እህቴ እንደዛ አትበይ። ቆሽሾ ሳይሆን የሚባለው ርሶ ነው የሚባለው። ቅባ ቅዱስ የራሰ ነጠላ እጅግ በጣም ትልቅ ክብር ነው። በእግዚአብሔር ዘንድ በጣም ትልቅ ቦታ ማግኘት ነው፣ እድለኝነት ነው። ቤት ምንድን ነው? በጣም ትልቅ ክብር ነው። ቤት ማለት ልብ ነው። ልብሽን ያየሽው። ስለዚህ ቤት ምን ሲፈርስ ነው ያየሽው?
ዝም ብሎ ቤት ምንድን ነው አይባልም ብያችኋለሁ። በአጭሩ ጻፉ ማለት እኮ እንደዚህ አይደለም። ይህን ይመስላል እንግዲህ ለዛሬ በጽሁፍ የምንገልጽበት ሰዓት አይደለም ያለነው አሁን። ሁላችሁም እየጻፋችሁ ስለሆነ ይከብዳል። በጣም ብዙ ነው። በጣም በጣም ብዙ ነው። ምኑን ከምኑ ሊያዘው? ዝም ብዬ እንደዚህ መሀል ላይ ገብቼ አንዱ ሊያዘው እንደዚህ ማለት ነው። እሺ ጥፍር መቁረጥ ምንድን ነው ይላል። ድንግል እናቴ እመቤት የሚል ቲዩብ ማለት ነው። ጥፍር በህልም ጥፍር መቁረጥ ማለት ከአንቺ ህይወት ውስጥ ለአንቺም የማይጠቅም ቢቀመጥም ጥቅም የሌለው አላስፈላጊው ነገር አለ ማስወገድ የሚገባሽ ማለት ነው፣ ወይም የሚገባህ ማለት ነው። ያን ነገር አስወግጂ። በተለይ ሴት ነው የሚመስለኝ። ያን ነገር አስወግጂ። ለአንቺም አይጠቅምም፣ ቢቀመጥም የማይጠቅም ዝም ብሎ የተቀመጠ ነገር አለ፣ አላስፈላጊ ባህሪ የሆነ ነገር ይሆናል። ያን ነገር ማስወገድ እንዳለብሽ ማሳያ ነው። ጫካ ማየት ምንድን ነው ብላለች ወይንሸት። ጫካ በልባችን ውስጥ ያለ ሌላ ሰው ሳይሆን የራስ ማንነት በራስ ማንነት ግራ መጋባት ማለት ነው። በቃ ግብድ ያለ ነገር ውስጥ መወሰን ማቃት፣ በብዙ ስራ መወጠር፣ በብዙ ፕሮግራሞች ውስጥ ታጥሮ ለመወሰን መቸገር፣ ሁሉንም ስራዎች ደግሞ እኔ አከናውነዋለሁ እኔ አደርገዋለሁ ብሎ በዛ ነገር ውስጥ ራስን ማጨናነቅ፣ መውጫ መግቢያው ማጣት፣ በሆነ ነገር ተወጥሮ መልስ የሌለው ወይ ፋይዳ የሌለው አካሄድ ሩጫ መሄድ፣ የተደነባበረ ህይወት መኖር ማለት ነው። ጫካ ውስጥ መገኘት። እንግዲህ ባጭሩ እየጻፋችሁ ከሆነ እኔም ባጭሩ ነው የምለው። ድመት አላስተኛ ስትለኝ ይላል። ድመት አላስተኛ ካለች እንደ ድመት ተመሳሳይነት ያላት ጓደኛ ወይም ዘመድ ወይም ጎረቤት፣ እህት፣ አጎት፣ አክስት የሆነ ብቻ አጠገባችሁ ያለ ቅርብ ሰው ድመት አሁን ሶፋ ላይ ትቀመጣለች። ቤት ውስጥ ሲርባት ትጮኻ ነው ምግብ የምትቀበለው። ያ ሁሉ የድመቷን ባህሪ የተላበሰ ጓደኛ ከአንቺ አልለይ ያለች የሆነች ሴት ወይም የሆነ ወንድ የሆነ ሰው አልለይሽ ያለ ሰው አለ። ያ ሰው ነው ማለት ነው። ያን ሰው ማስወገድ እንዳለ ወይም ደግሞ ያን ነገር ያን ሀሳብ ከአንቺ አልወጣ አልላቀቅ ያለ እንደ ድመቷ የተጣበቀብሽ አስመሳይነት ባህሪም ካለ አንቺም ጋር ደግሞ ማስወገድ አለብሽ። በህልም ቤት መቆሸሽ ምንድን ነው ይላል። ልቦና መቆሸሽ ነው። ቤትን ማጽዳት ልቦና ማጽዳት ነው። ይሄ ነው። እሺ በቤን ቤን የሚል ነው። ሰንበቴ ቤት ውስጥ ነጠላ ጫማ ፈልጎ ማድረግ ምንድን ነው ይላል። ቤቱ ሰንበቴ ቤት መሆኑ ይሄ ነው ባይባልም ግን ምናልባት እንግዲህ ሰንበቴ የሚባለው ቤት በቤተ ክርስቲያን በብዙዎቻችሁ እንደምታውቁት እናቶቻችንና አባቶቻችን ሰብሰብ ብለው ዝክር ጻድቅ የሚጠጡበት፣ ሰብሰብ ብለው የሚነጋገሩበት፣ የተለያየ በጣም ብዙ መንፈሳዊ ሂደቶች የሚሄዱበት ነው። እዛ ቦታ ላይ ነጠላ ጫማ ፈልጎ ማድረግ ምንድን ነው ይላል። ከነዛ ሰዎች መካከል ትዳር ይገኛል ማለት ነው። ነጠላ ጫማ ደግሞ ጊዜያዊ ጫማ ነው። ምናልባት የረፈደው ትዳር የረፈደ ትዳር ሊሆን ይችላል። ግን ወይም ደግሞ ነጠላ ጫማ ማግኘት ማለት ማረፊያ እንዳይቆረቆር የሆነ መጠጊያ፣ መጽሐፍ ቅዱስም ትምህርት ሊሆን ይችላል። ብቻ ዞሮ ዞሮ ጫማ በወንጌልና በትዳር ነው የሚመሰለው። ከሁለት አንዱ ነው የሚሆነው በአንቺ ህይወት።